ኢኽላስ ቲዩብ።
عباد الله، إن شاء الله خطبتنا اليوم حقيقة التوحيد في صيام رمضان ይሆናል ማለት ነው። የዛሬው ርዕሳችን የተውሂድ ሐቂቃ ፊ ሲያሚ ረመዳን፣ በረመዳን ጾም ውስጥ ተውሂድ እንዴት ነው የሚረጋገጠው? የአላህ ስብሓነሁ ወተዓላ ብቸኛ ተመላኪነት፣ ብቸኛ አምላክ መሆኑና ብቸኛ ጌታ መሆኑ በጾማችን ውስጥ በረመዳን ጾም ውስጥ እንዴት ይረጋገጣል የሚል ይሆናል ማለት ነው። ረመዳናችን ኢማን ነው። ረመዳን ዓቂዳ ነው፣ ልባዊ እምነት ነው። ረመዳን ተውሂዱን፣ ረመዳን ዑቡድየቱን፣ ዑቡድያ ነው። አላሁ ስብሓነሁ ወተዓላን የምንገዛበት ነው ረመዳን። ረመዳን ሱሉኩን፣ ረመዳን አጠቃላይ የህይወት መርኋችን ነው፣ የምንጓዝበት እንቅስቃሴያችን ነው። ስለዚህ ኢንሻአላህ በዚህ በረመዳን ውስጥ ተውሂድ እንዴት ሊረጋገጥ ይችላል? ረመዳን ፊቅህ ብቻ አይደለም ወይም አህካም ብቻ አይደለም። በል ሁወ ቀብለ ዛሊከ ወበዕደ ዛሊክ ወመዓ ዛሊክ ተውሂዱን። ከረመዳን በፊትም ተውሂድ ነው፣ በረመዳንም ውስጥ ተውሂድ ነው፣ ከረመዳንም በኋላ ተውሂድ ነው። ከተውሂድ የምንነጠልበት ሰዓትም ደቂቃም ሊኖር አይገባም ማለት ነው። ስለዚህ ፈከይፈ ዩምኪኑ ተሕቂቁ ተውሂድ ፊ ሲያሚና ሊረመዳን፣ ጾም በምንጾምበት ጊዜ ረመዳንን ጾም እንዴት ነው ተውሂዳችን ሊረጋገጥ የሚችለው? የአላሁ ስብሓነሁ ወተዓላ የብቸኝነት አምልኮት እንዴት ነው ሊረጋገጥ የሚችለው? አንደኛ ቢአን ነዕተቂደ እብትዳአን ቢአነ አለዚ ሸረዐ ረመዳነ ሁወ አላሁ ስብሓነሁ ወተዓላ። የመጀመሪያ ቁጥር አንድ ረመዳን የሚባለው ወር ወይም ደግሞ ጾም ማለት ነው የደነገገልን አላሁ ስብሓነሁ ወተዓላ ነው፣ ማንም አይደለም። ቃለ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም፣ እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደነገገ። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በፊት የነበሩ ማህበረሰቦች ጾም እንደተደነገገባቸው ሕግ እንደሆነባቸው ሁሉ በእናንተም ላይ አላሁ ስብሓነሁ ወተዓላ ሕግ አደረገ። እዚህ ጋር ተውሂድ አለ። የአላሁ ስብሓነሁ ወተዓላ ሕግ ደንጋጊው አላህ መሆኑ ብቸኛው አላሁ ስብሓነሁ ወተዓላ መሆኑ እናረጋግጣለን። وهذه من أعظم حقائق التوحيد أن نعتقد بأن المشرع هو الله وأن الآمر للعباد ህግ አውጪው ህግ አርቃቂው አላሁ ስብሓነሁ ወተዓላ ብቻና ብቻ ነው። ባሮችን የሚያዝ አላሁ ስብሓነሁ ወተዓላ ነው የፈጠራቸውን ባሮች። ወናሂየ ለሁም እንደዚሁ የሚከለክላቸውም እሱ ብቻ ነው። ወልሙሐሊለ ለሁም ሐላል የሚያደርግላቸውም አላሁ ስብሓነሁ ወተዓላ የተፈቀደ የሚያደርግ፣ ወልሙሐሪመ ዐለይሂም ሐራም የሚያደርግም በሰዎች ላይ አላሁ ስብሓነሁ ወተዓላ ነው። ሁወ አላሁ ዐዘ ወጀል ከማ ፊ ቀውሊሂ ተዓላ ኡሒለ ለኩም ለይለተ ሲያም፣ በጾም ሌሊታችሁ አላሁ ስብሓነሁ ወተዓላ ፈቀደ። አረፈቱ ኢላ ኒሳኢኩም ከሴቶቻችሁ ጋር የምታደርጉትን ግንኙነት ማለት ነው። የፈቀደው ማን ነው? አላሁ ስብሓነሁ ወተዓላ ብቻ። ወቃለ ተዓላ ወኩሉ ወሽረቡ ብሉ ጠጡ፣ ሐታ የተበየነ ለኩም ልኸይጡ አልአብየዱ ሚን አልኸይጥ አልአስወዲ፣ ብሉ ጠጡ ይላል ሌሊት ላይ እስከ መቼ? ጥቁሩና ነጩ እስከሚለይ እስከሚፈጅር ድረስ ማለት ነው። ثم أتموا الصيام إلى الليل፣ ከዛ በኋላ ጾማችሁ ሙሉ እስከ ሌሊት ሰዓት ድረስ ማለት ነው፣ ወይም ፀሐይዋ እስከምትጠልቅ ሰዓት። ይህንን የደነገገልን ማን ነው? አላሁ ስብሓነሁ ወተዓላ። إن من تحقيق التوحيد في رمضان تحقيق الطاعة فيه والاتباع والعبودية፣ ረሱልን ሰለላሁ ዐለይሂ ወሰለም መከተል፣ አላሁ ስብሓነሁ ወተዓላን መታዘዝ በዚህ በረመዳን ወር ውስጥ ተረጋግጦ ይታያል ማለት ነው። ፈሒነማ የቁሙ ልሙእሚኑ ቢጣዓቲላህ፣ ሙስሊሞች በአጠቃላይ በአላሁ ስብሓነሁ ወተዓላ ባዘዛቸው ህግ ቀጥ ብለው ሲሰሩ፣ ረመዳንን ሲጾሙ ይሄ امتثالا لأمر الله تعالى አላሁ ስብሓነሁ ወተዓላ ያዘዛቸውን ተግባራዊ እያደረጉ ነው። وعندما يتبع في تطبيق صيام رمضان ما جاءت به السنة እንደዚሁ ጾሙን ተግባራዊ ሲያደርጉ በማን መመሪያ ነው፣ ማን በዘረጋው መስመር ነው ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም በዘረጉት መስመር ሱናን ተከትለው ይፈጽማሉ ማለት ነው። اتباعا لهدي النبي صلى الله عليه وسلم امتثالا لقوله تعالى فمن شهد منكم الشهر فليصم። ወሩን የተጣደ ሰው የረመዳንን ወር ይጹመው፣ የረመዳንን ወር ይጹመው። فذلك كله تحقيق لتوحيد الألوهية። ይህ ሁሉ በአጠቃላይ የአላሁ ስብሓነሁ ወተዓላን አምላክነት ብቸኛ ተመላኪነት የምናረጋግጥበት ነው ማለት ነው። ሌላው ومن تحقيق للتوحيد في صيامك رمضان أنك تصوم هذا الشهر إيمانا منك بالله تعالى። ይህንን ወር ስንጾመው በአላሁ ስብሓነሁ ወተዓላ አምነን ነው። وتصديقا بألوهيته በአላሁ ስብሓነሁ ወተዓላ አምላክነት አረጋግጠን ነው። وتصوم أيام رمضان محققا التوحيد في قلبك من خلال إخلاصك لله سبحانه وتعالى وهذا المقام من تحقيق التوحيد في صيامنا لرمضان قد جاء به الحديث النبوي الصحيح كما في البخاري أن رسول الله صلى الله عليه وسلم قال። ቡኻሪ ላይ የተዘገበ ሐዲስ አለ። ነቢያችን عليه الصلاة والسلام ምን አሉ? من صام رمضان إيمانا፣ ረመዳንን የጾመ ሰው አምኖ በልቡ አምኖ፣ ይሄ ተውሂድን እያረጋገጠ ነው ማለት ነው። واحتسابا ከአላህ ዘንድ የሚያገኘውን አጅር ሰዋብ ታሳቢ አድርጎ غفر له ما تقدم من ذنبه ከዚህ በፊት ያለፈው ወንጀሉ ይሰረዝለታል አሉ። وجاء في فتح الباري والمراد بالإيمان الاعتقاد بحق በትክክለኛ ሁኔታ በልቡ ሊያምን ነው። فريضة صومه የጾምን ግዴታነት በሱ ላይ አላሁ ስብሓነሁ ወተዓላ ጾምን ግዴታ እንዳደረገበት በእርግጠኝነት ማመኑ ኢማንን የተባለው። ወቢልኢሕቲሳቢ ጠለቡ ሰዋብ ሚነላሂ ተዓላ፣ ኢሕቲሳብ ማለት ደግሞ ይህንን ጾም ጾሞ ምንዳውን ወይም ደግሞ አጅሩን ዋጋውን የሚሰጠው አላሁ ስብሓነሁ ወተዓላ መሆኑን አውቆ ማለት ነው። ይሄ ተውሂድ ነው። ተስዲቀን ቢአነሁ ሐቁን ሙቅተሲደን ፈዲለተሁ ወመዕና ኢሕቲሳበን አን ዩሪደ አላህ ተዓላ ወሕደህ ላ የቅሲዱ ሩእየተ ናስ፣ አላሁ ስብሓነሁ ወተዓላን ብቻ አስቦ በኢኽላስ ተፈጻሚ ሊያደርገው ነው። ሰዎችን ሳይመለከት ለእዩልኝ ለይስሙልኝ ሳይል ሊጾም ነው። ወላ ገይረ ዛሊከ ሚማ ዩኻሊፉ ልኢኽላስ፣ ኢኽላስን የሚቃረን ነገር በፍጹም ላይሰራ ማለት ነው። يتحقق التوحيد في صيام رمضان حين يعظم المؤمن شهر رمضان። ሙእሚኖች የረመዳንን ወር ክብር ሲሰጡ በዚህም ተውሂዳችን ይረጋገጣል። حينما يستشعر المسلم حرمة هذا الشهر፣ እያንዳንዱ ሙስሊም ለረመዳን ክብር ይሰጣል፣ ክብር ይሰጣል። ስሑር ተነስቶ ይበላል። መግሪብ ጥልቅ ስትል ሁሉም ያፈጥራል። ይሄ ለረመዳን ያለው ክብር ነው። ከሐራም ነገሮች ይጠነቀቃል፣ ከሐሜት ይጠነቀቃል። እያንዳንዱ ሙስሊም ከወንጀል ይጠነቀቃል። ስለዚህ በዚህ ረመዳንን ክብር እየሰጠ ነው። ወተዕዚሙከ لشعائر الله هو من تعظيمك لله تعالى። ስለዚህ የአላሁ ስብሓነሁ ወተዓላን ህግ ሙስሊሞች ክብር ከሰጡ አላሁ ስብሓነሁ ወተዓላን እያከበሩ ነው። ወተዕዚሙከ ሊላሂ ተዓላ አላሁ ስብሓነሁ ወተዓላን ክብር ከሰጠ አንድ ሰው هو من تحقيق للتوحيد ተውሂድን እያረጋገጠ ነው ማለት። قال تعالى ذلك ومن يعظم شعائر الله فإنها من تقوى القلوب። የአላሁ ስብሓነሁ ወተዓላን ህግጋቶች እሱ የደነገጋቸውን ህግጋቶች ክብር የሰጠ ሰው ይሄ አላሁ ስብሓነሁ ወተዓላን ከመፍራት ምልክት ነው ማለት። አላህን ፈሪ ተቅይ መሆኑ አንዱ ምልክት ነው ማለት። إن من عجيب تحقيق التوحيد في رمضان هو ما جعله الشارع من ارتباط دخول رمضان بحركة هذا الكون المادي። ሌላው በረመዳን ተውሂድ የሚረጋገጥበት በምንድን ነው ከተባለ አላሁ ስብሓነሁ ወተዓላ ይህንን የረመዳን ጾም ከምን ጋር አስተሳስሮታል? ከጨረቃ መውጣት ጋር አስተሳስሮታል ማለት። ጨረቃ ማን ነው የፈጠራት? አላሁ ስብሓነሁ ወተዓላ። ጨረቃ ማንም ያንቀሳቅሳት? አላሁ ስብሓነሁ ወተዓላ። ሩቡብያን እያረጋገጥን ነው ማለት ነው። የአላህን ጌትነትና ፈጣሪነት እያረጋገጥን ነው። حيث أناط الشرع ثبوت شهر رمضان برؤية الهلال وهذا فيه تحقيق لتوحيد الله تعالى في ربوبيته. حيث حركة القمر وتغيره የጨረቃ መቀየር መንቀሳቀስ፣ وخفاؤه የጨረቃ መደበቅ፣ وظهوره ይፋ መሆን፣ ይሄ የአላሁ ስብሓነሁ ወተዓላን ሀያልነት፣ ጌትነት፣ ፈጣሪነት የምናረጋግጥበት የተውሂድ ክፍል ነው ማለት ነው። ወተሕቂቁ ሊተውሂድ አልኡሉሂያ፣ በዚሁ አጋጣሚ ደግሞ ጨረቃን አይተን በምንጾም ጊዜ ጨረቃን አይተን ስናፈጥር አምላክነቱንም እያረጋገጥን ነው ማለት ነው። ጌታችንን እየተገዛን ነው። حيث وجوب الالتزام بالصوم حينما انكشف الهلال፣ ፀሐዩ ማነው ጨረቃው ግልጥ ያለ ጊዜ ወይም የታየ ጊዜ እንጾማለን፣ ጨረቃው የታየ ጊዜ እናፈጥራለን። إن حقائق التوحيد التي تتحقق في رمضان وتظهر في صيامنا لرمضان هي مخالفة أهل الكفار وأهل الضلال وعدم التشبه بهم። አላሁ ስብሓነሁ ወተዓላ እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም ካፊሮችን እንዳንመሳሰል አስጠንቅቀውናል። ካፊሮችን ከነሱ እምነት ጋር እንዳንመሳሰል፣ ከሙልሂዶች ከጠማማዎች ጋር እንዳንመሳሰል አስጠንቅቀውናል። ይሄም እንደዚሁ ይረጋገጣል ማለት ነው። በዚህ በረመዳን ውስጥ ይረጋገጣል። ወሚን ዛሊከ እትባዑ ሸርዒ ፊ ተዕጂል ልኢፍጣር፣ ጾምን አቻኩሉ የተባለበት ሚስጥር ማለት ነው። ወዐደሚ ተኺሪህ፣ አታዘግዩ፣ ማፍጠራችሁን አቻኩሉት፣ ስታፈጥሩ ፈጥናችሁ አፍጥሩ የተባለበት ሚስጥር አታዘግዩት። وذلك من أجل أن نخالف اليهود والنصارى፣ አይሁዶችንና ነሳራዎችን ለመቃረን ነው። في ذلك ففي الحديث المتفق عليه أن رسول الله صلى الله عليه وسلم قال لا يزال الناس بخير አሉ ነቢያችን عليه الصلاة والسلام ማለት ነው። ሰዎች በኸይር ላይ ወይም ደግሞ በመልካም ነገር ላይ ከመሆን አልተወገዱም ما عجلوا الفطر፣ ፊጥራቸውን እስካቻኮሉ ድረስ ማለት ነው። وفي السنن وصححه النووي وغيره عن أبي هريرة مرفوعا إلى النبي صلى الله عليه وسلم لا يزال الناس بخير፣ ሰዎች በመልካም ነገር ላይ ከመሆን አይወገዱም ما عجلوا الفطر፣ ማፍጠራቸውን እስካቻኮሉ ድረስ። إن اليهود والنصارى يؤخرون፣ አይሁዶችና ነሳራዎች ያዘገያሉና። እና የአይሁዶችና ነሳራዎች የሚፈጽሟቸው ተግባራቶች ተቃራኒ በመሆን ስለታዘዝን እዚህም ጋር ተቃርኖ በማሳየታችን ተውሂድን እያረጋገጥን ነው ማለት ነው። أيها المؤمنون هل تعلمون أن تحقيق التوحيد في رمضان يكون في سحورك؟ نعم። እንደዚሁ ስሑር በምንበላበት ሰዓት ተውሂድን እያረጋገጥን ነው። ሌሊት ላይ ተነስተን ምግብ ስንበላ ተውሂድ እያረጋገጥን ነው። وذلك بمخالفتك لأهل الكتاب፣ አሁንም በተጨማሪ አህለል ኪታቦችን መቃረን አለበት ማለት ነው፣ ስሑር ላይ ስንበላ ማለት ነው። وعدم التشبه بهم في تدينهم وعباداتهم وهذا من أعظم جوانب تحقيق التوحيد. فتأمل الحديث الذي يرويه مسلم أن رسول الله صلى الله عليه وسلم قال فصل ما بين صيامنا አሉ ነቢያችን عليه الصلاة والسلام በእኛና وصيام أهل الكتاب በአይሁዶችና በነሳራዎች መካከል ያለው ልዩነት፣ በጾም ያለን ልዩነት አከለቱ ሰሐር ሌሊት ተነስተን መብላታችን ነው፣ እነሱ ስለማይበሉ ማለት ነው። በዚህም ተውሂድ ተረጋገጠ፣ የአላህ አንድነት ተረጋገጠ። إن من حقائق التوحيد المرتبطة بشهر رمضان اليقين بما يحدث من أفعال الله في عوالم الغيب።
እንደዚሁ በዚህ በረመዳን ተውሂድን የምናረጋግጠው ገይብ የሆኑ ከኛ ስውር የሆኑ ተግባራትን የአላህ ስራዎችን የቂን የምንልበት ወር ነው ማለት የምናምንበት ወር ነው ማለት። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ኢዛ ጃአ ረመዳኑ ረመዳን በመጣ ጊዜ ፉቲሐት አብዋቡል ጀና የጀነት በሮች ይከፈታሉ፣ ወጉሊቀት አብዋቡ ናር የእሳት በሮች ይዘጋሉ፣ ወሱፊደት ሸያጢን ሰይጣናቶችም ደግሞ እጅ ከፍንጅ ይታሰራሉ ማለት። ይሄ ገይብ ነገር አላየነውም፣ ስውር የሆነ ነገር ነው። ጀነትን አላየን፣ እሳትን አላየን፣ ሸይጣንን አላየን፣ ግን አምነን ተቀብለናል ማለት። ስለዚህ ሙስሊሞች በዚህ እምነታቸው በዚህ ሐዲስ እምነታቸው ተውሂድን እያረጋገጡ ነው ማለት ነው። ومن تحقيقك للتوحيد في صيامك رمضان معرفتك اسم الله الغفور። በዚህ በረመዳን ወር የአላሁ ስብሓነሁ ወተዓላን ስም እናረጋግጣለን። ገፉር የሚለውን መሐሪ፣ ምህረተ ብዙ፣ ወተስዲቁከ ቢሲፈት المغفرة የመሐሪነት መገለጫውን እናረጋግጣለን። ወአታሪሃ الواቂع ለከ ቢሰበብ ሲያሚክ በጾምህ ምክንያት ወይም በጾማችን ምክንያት የእዝነቱ ምልክትና ውጤቶችን ይህን ሁሉ እናረጋግጣለን፣ እንመለከታለን። ፈከማ ፊ ሰሒህ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል መን ሳመ ረመዳነ ረመዳን የጾመ ሰው ኢማንን ወእሕቲሳበን አምኖ በጾም ግዴታነት አምኖ ወእሕቲሳበን ምንዳውን ደግሞ ከአላህ ዘንድ እንደሚሰጠው ታሳቢ አድርጎ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ያለፈው ወንጀሉ ምህረት ያገኛል በሚለው ሙስሊሞች በማመናቸው የአላህን መሐሪነት አረጋግጠዋል። ዒባደላህ ومن تحقيقنا للتوحيد في صيامنا رمضان أن نعتقد أن الله يطعم الصائم። ሌላው በዚህ በረመዳን ወር የምናረጋግጠው የተውሂድ ክፍል ምንድነው? አላሁ ስብሓነሁ ወተዓላ ጾመኞችን ወይም ደግሞ ረስተው የበሉ ሙስሊሞች በጾም ውስጥ እያሉ ረስተው ቢበሉ አላሁ ስብሓነሁ ወተዓላ እንደሚያበላቸው፣ በጾም ውስጥ ረስተው መጠጥ ቢጠጡ አላህ ያጠጣቸው መሆኑን ማመናቸው። ወሀዛ ሚን ተውሂድ ሩቡብያ፣ ይሄ የአላሁ ስብሓነሁ ወተዓላ የጌትነት የተውሂድን ክፍል እያረጋገጡ ነው። አለዚ ሚን መዓኒሂ ተድቢሩ ላሂ ተዓላ ኡሙር አልኸልቅ፣ የፍጡራኖችን ጉዳይ አላሁ ስብሓነሁ ወተዓላ የሚያስተናብር መሆኑን እያረጋገጥን ነው። ፈፊ ሰሒህ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ነሲየ ወሁወ ሳኢሙን ፈአከለ አው ሸሪበ ፈልዩቲመ ሰውመሁ ፈኢነማ አጥዓመሁ ላሁ ወሰቃህ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን ነሲየ የረሳ ሰው ወሁወ ሳኢሙን ጾመኛ ሆኖ ፈአከለ በላ አው ሸሪበ ጠጣ ፈልዩቲመ ሰውመሁ ጾሙን ይቀጥል። ትዝ ካለው ረስቶ መሆኑ ትዝ ካለው ጾሙ አይበላሽም፣ ጾሙን መቀጠል ብቻ ነው። ፈኢነማ አጥዓመሁ ላሁ ወሰቃህ ረስቶ ሲበላ ሲጠጣ አላህ ነው ያበላው አላህ ነው ያጠጣው ይላል። ዒባደላህ ومن تحقيقنا للتوحيد في صيامنا لرمضان أن نتعبد الله تعالى بعبادة الدعاء። የመጨረሻው ነጥብ ማለት ነው። ሌላው በዚህ በረመዳን ውስጥ አላሁ ስብሓነሁ ወተዓላን የምንገዛው በምንድነው ከተባለ በመለመን፣ እሱም ብቻ በመለመን፣ ከአላህ ውጭ ያሉ ነገሮችን በሙሉ እርግፍ አድርገን ትተን ሰጪው አላህ መሆኑን አረጋግጠን ዱዓ ማድረጋችን ይሄ ተውሂድ ነው፣ ዒባዳ ነው። የዒባዳ ዋና ክፍል ነው ዱዓ የሚባለው። ወዱዓኡ ሚን አዕዘሚ ሐቃኢቅ ተውሂድ አልኡሉሂያ፣ ተውሂድ አልኡሉሂያን ከምናረጋግጥበት ዋናው ትልቁ ዱዓ ነው። ወለሁ አፍደልየቱ ልኩብራ ፊ ረመዳን ቃለ አላሁ ተዓላ ወቃለ ረቡኩም እድዑኒ አስተጅብ ለኩም፣ ጌታችሁ ብሎ አለ ለምኑኝ፣ እኔም ብቻ ለምኑ፣ አስተጅብ ለኩም ለእናንተ መርሃባ እላችኋለሁ እሺ እላችኋለሁ ይላሉ። ወቃለ እብኑ ዓቂል ሚን ኪባሪ አኢመት ልሐናቢላ ኢዛ ደዓ ልዓብዱ ረበሁ ይላሉ ኢብኑ ዓቂል የሚባሉት ታላቅ ዓሊም። ኢዛ ደዓ ልዓብዱ ረበሁ አንድ የአላህ ባሪያ ጌታውን ሲማጸን ዩሐቂቁ ሲተተ ሲፋት ስድስት የአላሁ ስብሓነሁ ወተዓላ መገለጫዎችን እያረጋገጠ ነው።
አስማው ሲፋትንም የተውሂድ ክፍል እያረጋገጥን ነው ማለት ነው። በተውሂድ በረመዳን ውስጥ ማለት ነው። አስማው ሲፋት እስካሁን ያየናቸው ሩቡብያና ኡሉሂያ ናቸው። አስማው ሲፋትንም የአላህ ስሞችንና መገለጫዎችንም እያረጋገጥን ነው ማለት ነው። ስድስት የአላህ Subhanahu Wa Ta'ala ሲፈቶች ያረጋግጣል አሉ አንድ ሰው ዱዓ ሲያደርግ ማለት ነው። ዩሚኑ ቢውጁድላሂ ፈውቀ ኩሊ ሸይ የአላህ Subhanahu Wa Ta'ala መገኘት ያረጋግጣል። አንድ ዱዓ የሚያደርግ ሰው እጁን ዘርግቶ ወደ ላይ ሲያንጋጥጥ የአላህን መኖር ያረጋግጣል። የአላህ Subhanahu Wa Ta'ala ከሁሉ በላይ መሆኑን ያረጋግጣል። ለምን? ወልዓደሙ ላ ዩድዓ የሌለ አካል ስለማይለመን ማለት ነው። አላህ መኖሩን ስላረጋገጠ ነው ዱዓ የሚያደርገው ማለት ነው። ዩሚኑ ቢአነ አላህ ሁወል ገኒይ ዱዓ የሚያደርግ ሰው አላሁ Subhanahu Wa Ta'ala ሀብታም መሆኑን አረጋግጧል። ለምን? ወልፈቂሩ ላ ዩድዓ ደሃ የሆነ ሰው አይለመንምና። ፋቂዱ ሸይ ላ ዩዕጢ እንደሚባለው ምንም የሌለው ሰው ሊሰጥ አይችልም። ዩሚኑ ቢአነ አላህ ሁወ ሰሚዕ እንደዚሁ ዱዓ በሚያደርግበት ጊዜ አንድ ሙስሊም የአላሁ Subhanahu Wa Ta'ala ሰሚ ጌታ መሆኑ የእሱን ዱዓ የሚያደምጥ መሆኑን አረጋግጦ ነው ዱዓ የሚያደርገው። ለምን? ወላ አሰሙ ላ ዩድዓ ደንቆሮ የሆነ አካል አይለመንም አይጠራምና። ዩሚኑ ቢከረሚላህ የአላሁ Subhanahu Wa Ta'ala ቸርነት እያረጋገጠ ነው ዱዓ ሲያደርግ። ወልበኺሉ ላ ዩድዓ ንፉግ የሆነ አካል አይለመንምና። ዩሚኑ ቢረሕመቲላህ በአላህ Subhanahu Wa Ta'ala አዛኝነት አምኗል። ወልቃሲ ላ ዩድዓ ቀልበ ደረቅ የሆነ ሰው አይለመንም፣ እዝነት የሌለው አካል ማለት ነው። ዩሚኑ ቢቁድረቲላህ የአላሁ Subhanahu Wa Ta'ala ችሎታም አረጋግጧል። ወልዓጅዙ ላ ዩድዓ ዓጅዝ የሆነ ደካማ የሆነ አካል አይለመንምና። አቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለኩም ወሊሳኢሪል ሙስሊሚን ኢነሁ ሁወል ገፉሩ ረሒም። ኢነል ሐምደሊላህ ነሕመዱሁ ወነስተዒኑሁ ወነስተግፊሩህ ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ወሚን ሰይአቲ አዕማሊና መን የህዲሂላሁ ፈላ ሙዲለ ለህ ወመን ዩድሊል ፈላ ሃዲየ ለህ ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱላሂ ወረሱሉህ። አማ በዕድ ፈያ አዩሃል ሙእሚኑን ፈያ አዩሃ الصائمون إن من حقائق التوحيد العظمى المرتبطة بالصيام ከጾም ጋር ተያያዥነት ያለው የተውሂድ ክፍል የምናረጋግጠው አን ዩሰዲቀ العبد الصائم ተስዲቀን ጃዚመን ቢአነሁ ሰውፈ የፍረሑ ፈርሐተን ኻሳ ሙእሚኖች ለወደፊት ልዩ የሆነ ደስታ እንደሚደሰቱ አረጋግጠዋል። ይህንን አምነው ተቀብለዋል። አላህ የነገራቸውን ረሱል ሰለላሁ ዐለይሂ ወሰለም የነገሯቸውን አምነው አረጋግጠው ተቀብለዋል። ዒንደ ሊቃኢ ረቢህ ከጌታቸው ጋር ሲገናኙ ደስታ እንደሚያጋጥማቸው ወሃዚል ፈርሐቱ ሰበቡሃ ሰውሙ ይሄ ደስታ በምን ምክንያት ነው የመጣ ከተባለ በጾም ምክንያት የመጣ ነው። ወሃዚል ፈርሐቱ የፍረሑሃ ዒንደ ሊቃኢ ረቢህ ወራዚቂሂ ሱብሓነሁ ወተዓላ ፊ ዳሪል አኺራ በመጨረሻው ሀገር የሚደሰተው ትልቅ የሆነ ደስታ ነው። ፈፊ ሰሒህ አልቡኻሪ ቃለ ቃለ ነቢይ ሰለላሁ ዐለይሂ ወሰለም ሊሳኢሚ ፈርሐታን ነቢያችን ዐለይሂ ሰላቱ ወሰላም ምን አሉ? ለጾመኞች ሁለት ደስታ አላቸው። የፍረሑሁማ የሚደሰቱባቸው ኢዛ አፍጠረ ፈሪሃ አንደኛው ደስታ የት ነው ያለው? ዱንያ ላይ ነው ያለው። ጾመው ውለው ሙስሊሞች ሲያፈጥሩ በጣም ነው የሚደሰቱት ከመጠን በላይ ማለት ነው። አንዱ ደስታ ያለው ዱንያ ላይ ነው። ኢዛ አፍጠረ ፈሪሃ። ሁለተኛውና ትልቁ ደስታ ደግሞ ወኢዛ ለቂየ ረበሁ ፈሪሃ ቢሰውሚህ ከጌታው ጋር በሚገናኝበት ጊዜ በጾመኛነቱ ጾመኛ በመሆኑ ጾመኛ ሆኖ በማሳለፉ ዱንያ ላይ የአላህ Subhanahu Wa Ta'ala ትእዛዝ አክባሪ በመሆኑ በጣም ደስተኛ ይሆናል። اللهم اجعلنا من عبادك المتقين واهدنا إلى سواء السبيل ووفقنا لما تحب وترضى وصلوا وسلموا على إمام المتقين وقدوة الموحدين محمد بن عبد الله كما أمركم الله بذلك في كتابه فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. وقال صلى الله عليه وسلم: من صلى علي واحدة صلى الله عليه بها عشرا.
اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الراشدين الأئمة المهديين أبي بكر الصديق وعمر الفاروق وعثمان وعلي، وارض اللهم عن الصحابة أجمعين وعن التابعين ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداء الدين يا رب العالمين، واحمي حوزة الدين يا رب العالمين. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها. اللهم إنا نسألك الهدى والسداد، اللهم إنا نسألك الهدى والتقى والعفة والغنى. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي فيها معادنا، واجعل الحياة زيادة لنا في كل خير، والموت راحة لنا من كل شر يا رب العالمين. اللهم أصلح ذات بيننا وألف بين قلوبنا واهدنا سبل السلام وأخرجنا من الظلمات إلى النور. اللهم تقبل صيامنا يا رب العالمين وقيامنا يا ذا الجلال والإكرام يا رب العالمين.
وانظر إلى جعل اللذاذة للعيون وشهوة للنفس في القرآن.